አልነበረብኝም። አባ ተሳስቻለሁ።
ይሄ እኮ የሰው ባህሪ ነው። መመኘት መች ይቀራል?
አባ የኔ ሁሉ ነገር አንተ ነህ። ያንተን ቦታ ለሌላ ሰው መስጠት አልነበረብኝም።
አንዬ፣ አንቺ እኮ ዓለሜ፣ ህይወቴ፣ በዚህ ምድር ላይ ያለሽኝ ድንቅ ነገር አንቺ ነሽ። ምንም ብታረጊ አልከፋም።
የኖላዊ ድራማ በክፍል 80 በክፍል 79 እንዳየነው ሀና አባቷን አባባ ኖላዊን ይቅርታ ትለዋለች። ይቅርታ የጠየቀችበት ምክንያትም ካንተ ሌላ ቤተሰብ መኖሩን እያሰብኩ ነበረ፣ ባፌ ሳልናገረው ውስጤ ያስብ ነበረ፣ ነገር ግን አንተ ትክክል ነህ እያለች ይቅርታ እንዲያደርግላት ትጠይቀዋለች። ለዚህም እንግዲህ ሰዎቹ እነ ወይዘሮ ሜላት ስለጠረጠሯት መድኃኒት የሰጠሻት ለወይዘሮ አስቴር አንቺ ነሽ ስላሏትኝ ልቧን በጣም ሰብረውታለኝ። ቤተሰቦች ናቸው ብዬ አመኛቸው ነበረ። ከምንም በላይ ደግሞ ምናሴንና ሰላምን በጣም ተወዳቸው ስለነበረ እነሱም ከእናትና ከአባታቸው ጋር እኩል ተቀምጠው ለጥርጣሬ ስለገመቷትኝ በዚህም በጣም ትናደድና ሳምናቸውና ስወዳቸው እጅግ በጣም ካዱኝ፣ ልቤን አቆሰሉኝ ስትል አባባ ኖላዊን ተንበርክካ ይቅርታ ትጠይቀዋለች። እኔ አንተ ብቻ ነኝ ሳላቀው በእርግጥ አጥፍቻለሁ፣ እስከ ስህተቴ ቢሆንም ይቅርታ አድርግልኝ ትለዋለች። አባባ ኖላዊም የአባትነት ፍቅሩ ስላለበት ቢፈራም በልጁ ግን ምንም አይነት ቅያሜ እንደማይዝና ይቅርታ እንደሚያደርግላትም ይነግራታል። ታዲያ በዚህ መካከልም አንቺ የፈለ ነገር ብታጠፊ እንኳን ትክክል ነሽ፣ አጥፍተሽም አታውቂም፣ የምታደርጊያቸው ሁሉ ትክክል ነሽ ሲል ይቅርታዋን ተቀብሏታል። ታዲያ ሰውነንና እንሳሳታለን። ቆይ ግን አንቺን ለምን ጠረጠሩሽ? አንቺን ጠረጠሩ ማለት እኮ ሰው የለም በዚች ምድር ላይ ማለት ሲል ይናገራል። አባዬ ሳምናቸው ስለወደድኳቸውና እቤታቸው ስለሄድኩ ነው። ድጋሜ ግን ወደዛ ቤት አልሄድም፣ በጣም በጣም ነው ያስጠሉኝ ትለዋለች። እሱማ እኔ ራሱ ገብቼ ቤቱን ባተራምሰው ደስ ባለኝ፣ ቆይ ምንድን ነው እያለ ለራሱ ቃል ይገባል። በስተመጨረሻም ብይና ቁርስሽን ወደ ትምህርት ቤት ሲላተኝ አባዬ ትምህርት ቤት አልሄድም ትለዋለች። ቆይ ትምህርት የለም እንዴ ብሎ ሲጠይቃትም እንግዲህ ትምህርት መኖርማ አለ፣ ነገር ግን ክፍያ የሚከፍልልኝ ስለሌለ ነፃ ደግሞ አያስተምሩኝም። ገንዘብ የማገኘው ደግሞ እነሱ ሰዎቹ ስለምሰራባቸውና እንዲሁም ስለሚያግዙኝ ነበር። እዚህ በኋላ ግን አይናቸው ማየትም አልፈልግም፣ የእነሱን እርዳታ ማልሻም፣ ትምህርቱን ትቼ ሌላ ስራ ሰራለሁ ስትል ለአባባ ኖላዊ ትነግረዋለች። አባባ ኖላዊም ለምን ብለሽ ትሸነፊያለሽ? እኔ ላንቺ አንሼ ነው የቀን ስራ ቢሆን ሰርቼ ብሎኬት ተሸክሜ እንጨት ፈልጬ ቢሆንም አስተምርሻለሁ እንጂ በፍጹም ትምህርትሽን ማቋረጥ የለብሽም ብሎ ያስጠነቅቃታለኝ። በዚህም እንባ እየተናነቀው አሁን ተነሽ ብይና አስቢበት በደንብ ብሎ ንፋስ ልቀበል ብሎ ይወጣል። ወደ ሜላት ቤት ስንሄድ አስቴር ተሽሏት ከሰላም ጋራ walk ለማድረግ ወጥተዋል። ምናሴ ወደ እርግብ ስልክ ስታወራ ይመለከታታል። እሷም ከሽንት ቤት ገብታ እርግብ ከወይዘሮ ባዩሽ ጋራ እየተጫጫሁ ሲያወሩ ነበር። ወይዘሮ ባዩሽ ከሜላት ጋር ቆይታ ስለነበረና የተፈጠረው ነገር ሀና በሙሉ እንደሚመስልና ግን ሀናን ደግሞ የፈለገ ነገር ብትሳሳት እንኳን ይህን ልታደርገው አትችልም፣ ነገር ግን ሰው አደለነ ጠረጠርናት ስትል ለባዩሽ ታስረዳታለች። ባዩሽም በሀሳቧ ይች ነቀዝ እዚህ ህማ እርግብና ያለችበት ሀና በፍጹም ልታረግ አትችልም። ቆይ እኔን ለመብለጥ እየሞከረች ነው እንዴ ይች ድንቢጥ እያለች በሀሳብ ጭልጥ ብላ ሜላት ባዩሼ ምነው በሀሳብ ስትላት፣ አይ እንዲያው ሀና ነገር መጨረሻዋ ስላሳዘነች ነው ያን ሁሉ መከራና ስቃይ አሳልፋ ዛሬ ግን ከመከራ ውጭ ያልተባለች ልጅ እንዴት በዚህ ትጠረጠራለች? በፍጹም ግን አንቺ አመንሽ ትላታለች። እኔ ሀንዬ እንደሆነች ምንም ብታረግ ምንም አልቀየማትም፣ ሰታት እንኳን ቢሆን ብትሞት እንኳን ፊቴን አላዞርባትም ትላታለች። እሱስ ልክ ነሽ ስትል በሀሳብ አሁንም ነጉዳት ሄዳለች። በቃ ባዩሼ ምግብ ከበላን በኋላ ወጣ ብለን ንፋስ እንቀበል ስትል በዚህ time ስልክ ደውላ የት ነች ስትል ለእርግብ እናታለን። እርግብም ስራ ቦታ እንደሆነች ትነግራታለች። እርግብ ስራ ቦታ እንዳለች በሀሳብ ትሄድና እውነትም ይች ሴትዮ ሀሳቡን ደርሳበታለች መሰለኝ፣ ምነው በተደጋጋሚ ስልክ አበዛች እያለች በዚህን ሰዓት ከስራ ቦታ ድንገት ተምቹ ከችላለኝ። ተምቹ ከመጣላት በኋላና ምንድነው የጠፋሽው ሲላት ሰሞኑን አያታችን ታማ ነበርና በዛ ምክንያት ትንሽ ወከባ ነበር ስትል ኦ ነግረሽኛል ለካ ረስቼ ነው ይላታል። በስተመጨረሻም ቆይ ቤተሰቦቻችሁን ቆይ ሙሉ ለምን አታስተዋውቂኝም ይላታል። እሱን አስብበታለሁ እና እናትሽ ወደደች ሲላተኝ አዎ በትንሹ ቢሆንም ትላለች። ታዲያ እናትሽ ከወደደችኝ አንቺም ትጠብቂያለሽ ሲል ማለት ብላ ስትመልስለት ፎንቄን ወየበየኛ ይላታል በአራደኛ ቋንቋ። እሷም ስላልገባት ምን ማለት ነው ስትለው በቃ ችግር የለውም ይቀራላ ይላታል። ከዛም እሱን አስብበትና አንድ ቀን አስታውቅሃለሁ ትለዋለች። ለምናሴ ጓደኛ እንዳለኝ እማዬ መቼም ነግራሃለች አይደል? ስለዚህ ዛሬ ደግሞ አስተዋውቅሃለሁና እንድትገናኘው ትለዋለች። እሽ ብሎ ሀና ቁጭ ብላ እያለ ድንገት ምናሴ ወደ ሀና ይሄዳለኝ። ሀና ስታየው በጣም ደንግጣለች። እንዴት መጣ ብላ ትጠይቀዋለች። ሀና ምንም ብትወይ ምንም አንቺ እውነት አለሽ፣ ነገር ግን በቤተሰቦችሽም ይቅርታ ሊጠይቅሽ ነው የመጣሁት ይላታለኝ። የፈለገ ቢሆን ግን በአንተና በሰላም በጣም ነበር የምወዳችሁ ታውቃለህ አይደለ ትለዋለች። ሰላምን በጣም ተቀይማኛለች፣ አንተም የጊዜ ጉዳይ ነው እንጂ ወደዛው ትጠቀልላለህ ስትለው በፍጹም ሀና እንደሱ ማለት የለብሽም ሀና እያለ በተደጋጋሚ ሰላም እኮ አንቺን ልታድንሽ እንጂ ልትጠብቅሽ ነው እንጂ ልትጎዳሽ በፍጹም አይደለም ይላታለኝ። በዚህ መካከል ምንም ችግር የለውም እሺ እና ይቅርታ ታደርግልንም ሲላት እሺ ብላ በፈገግታ ይቅርታውን የቤተሰቦቹን ሁሉ ትቀበልለታለች። በዚህ መሀል አባባ ኖላዊ ከዋለበት ውሎ ወደ ቤት ሲመጣ ምናሴ ድንገት ቁጭ ብሎ ሲያየው ድንግጥ ይልና ሰላም ይለዋል። እግዚአብሔር ይመስገን ሰላም ዋልክ አባባ ይለዋል ምናሴ። እንተዋወቅ ኖላዊ ተስፋዬ ይባላለሁ ሲል ምናሴም ስሙን ሊጠራ ሲል ድንገት የእርግብ ስልክ ይጠራና እየጠበቅኩ ነው ትለዋለች። ከዛም ምናሴም ቀጠሮ አለብኝ ከእርግብ ጋር በጣም ይቅርታ አድርጉልኝ ብሎ ጥሏቸው ይወጣል። ኖላዊ ለሀና ምን ነው ዝም ስትለው ይሄ ልጅ ማን ነው አይቼው አላቅም ስለው ኦ የሰዎቹ ልጅ እኮ ነው ትለዋለች። የቱ ሰዎች ስላቸው አይ እኔ የምሰራባቸው ኦ ወንድምሽ ማለት ነው ይላታለኝ። አባባ ትልና ትቆጣዋለች። ይሁን ግድ የለም እንዲው ግን እያለ በትካዜ አሁንም በሀሳብ ሆኗል። አይ ይቅርታ ሊጠይቅ ስለመጣና ስለጨነቀው እንጂ ሌላ ነገር ፈልጎ አይደለም ትለዋለች። እሺ ይሁን ሲል እንመለከታለን። በስተመጨረሻም ተምቹ እንግዲህ እቤት ገብቶ ዘና ፋታ እያለና ሜላት ደግሞ ለመሄድ ቸኩላለች። ድንገት ምናሴ መጥቶ ከተዋወቁ በኋላ በሉ እናንተ ተጫወቱ፣ እንግዳ አስቀምጠ ግን አንተ ዙረት ትልና አንተ አጫውተው ምናሴ ትልና ወይዘሮ ሜላት ተነስታ ወደ ሌላ ጉዳይ ትሄዳለች። ከዛም ምግብ ላምጣልህ ስትለው ከሀና ጋ ነው የቆየሁት ይላታል። ከበላህማ በቃ እሺ ብላ ተነስታ ትሄዳለች እርግብ። ከዛም እሺ እንዴት ነህ ታዲያ ኑሮ ምናምን ከጠየቅ በኋላ የት ነበር የምትኖረው ይላል። አሜሪካ ነው ይላል። አሜሪካ እንዴት ነች ስትለው እግዚአብሔር ይመስገን ቆንጆ ናት፣ ምን ትሆናለች ሲል ተምቹም እሺ ቀጠል አረገና ሲልም አሜሪካ ግን የትኛው state ነው የምትኖረው ይለዋል። ምን ማለት ነው አሜሪካ ነው አላለ እኮ የትኛው state የትኛው ከተማ ብሎ ሲጠይቀው ወይኔ ተምቹ ተበላህ፣ ወይኔ ጆሮ ኧረ ፋየው ድረስልኝ እያለ በውስጡ ይመጻደቅ ጀመር። ደቡብ አሜሪካና ብሎ ይንበጠረቃል። ደቡብ አሜሪካ ማለት እኮ አህጉር ነች ይለዋል። ምን ማለት ነው አህጉር ማለት ሲለው እንዴ እየቀለድክብኝ ነው እንዴ ብሎ ሲከራከሩ ለጭዌ ነው ባክህ። አንድ አጎቴ ምን ይላል መሰብሎ ተረቱን ሳያቅ ሊጀምር ሲል እሺ ምን ይላል ብሎ ሲጠይቀው ድንገት እርግብ ትመጣና ምን እያለች ነው?
አይ የት እንደምኖርና ምን እንዳለ እየጠየቀኝ ነው ሲለው ና ና እንዴ እሺ ቀጥልልኝ ጨዋታውን ይላል። ኦ እንደሱ ሳይሆን እሺ ሌሎቹስ ምናምን ስትል ለማን ደውለሽ ነው ቆይ እኔን ጥለሽ ሲል ለሀና ነው ስለዋለች። በዚህ ሰዓትም ተምቹ ወይኔ ተበለው እያለ ደንግጦ ነበረ። ከራሱ ጋር ያወራ ምን ነው ምናምን እየተባባሉ እያለ ድንገት እጄን ልታጠብ ብሎ ወደ ሽንት ቤት ይሄዳል። ምናሴም ደክሞኛለኝ አረፍ ማለት አለብኝ፣ ሀና ከመጣሽ ከሷ ጋር ትጫወቱ ይላቸዋል። ምናሴም ወደ ክፍሉ ሲሄድለት ተምቹም እንግዲህ ሽንት ቤት ገብቶ እጁን የምታጠብ መስሎ ስልክ ሲደውል ሲደውል ለአሲር የአሲር ስልክም አይነሳም ማለት ነው። በስተመጨረሻው እንግዲህ እንደምንም ብሎ ሀናን ሳያገኝ ወጥቶ ይሄዳል ማለት ነው። አባባ ኖላዊና ሀና ተቀምጠው ድንገት እያወሩ ባለበት ተምቹ ይመጣል። ከዛ ቆይ አሲር ግን የት ሂዶ ነው ስትለው እንዴ አታውቂም እንዴ ስለ አሲር ይለዋል። አንደ አላቅም ምን ሆነ በኪድዬ ትላለች። ፋያ አልነገርካትም እንዴ በቃ አንተ ንገራት ሲለው ሀና ከሁለቱም አፋፍ ታያለች። አረ ምን ይነግራል ይሄ ደግሞ ይልና ሀና ግን በጣም ታስጨንቃቸዋለች። በቃ እኔ ልንገራታ ይልና የአቶ ካስጀመር በስተመጨረሻም አንዲት ቆንጆዬ ልጅ ወደድኩ ብሎ እሷ ጋራ ነው ያለ ሲል ሀና ፊቷ ጥልወዝ ሲል እናየዋለን። ምን ነው አባዬ ቆንጆ ልጅ ናት ትለዋለች። አዎ ልጅ ነህ ልጅ ነህ ትንሽ ደግ ብንለው እምቢ ብሎ ይኸውልሽ አልሰማን አለ እኮ ይላታል ፋየው። ከስተመጨረሻም ልጅማ ልጅ አይደለም ግን ቆንጆ ናት ልጅቷ ምን አይነት ናት አባዬ ስትለው አይ በጣም ቆንጅዬና ያብድሽ ናት ይላል ተምቹም። ከኔ ትበልጣለች ስትለው አንቺ ደግሞ መልካለሽ እንዲህ ብሎ ሲቃወሟት እናያለን። በዚህም ሀና ብላ ቁዝም ስትል ፋየው ምን ነው ሀንዬ ቀናሽ እንዴ ልጄ ሲል ለምን እቀናለሁ? እሺ ተምቹ ከቀጠለ በኋላ እሺ ቆይ አሴር ቢያገባ ደስ ይልሻል ወይስ ይከፋሻል ብሎ በጣም ነው ደስ የሚለኝ ለምን ይከፋኛል ስትል እናያለን። አይ እኔ እኮ ከአሲር ጋራ ሲል አንተ ብዙ ታወራለች ሊዮና ወጋቸውን ያቋርጣሉ ማለት ነው። በስተመጨረሻ ድራማው ሲጠቃለል እንግዲህ የሚወስደን ከነ ወይዘሮ ሜላት ነው። ድንብላልና ተምቹ ተመቻችተው እንግዲህ እንድታስመልጠው ታደርገዋለች ማለት ነው። እሷንም እጇንም ሲስማት ወከክናለች። ወይኔ ይሄኔ እኮ እርግብ አይታት ይሆን ድንብላል ዛሬ እዛ ቤት ሬሳዋ ነበር የሚወጣው። እንዲህ በእንዲህ እንዳለን እንግዲህ እርግብና ሰላም እሱ ማን ነበር ስሟ ባዩሽ በጣም ትልቅ ጦርነት አለ። ይህንን በቀጣይ ክፍል ይዤላችሁ የምመጣ ይሆናል ማለት ነው። እሺ እና ማለት ነው እንደዚህ እንደዚህ እያለ ድራማው ይቀጥላልኝ። ተወዳጅ ድራማ ነው። ውድ የኖላዊት ዩቲዩብ ቻናል ቤተሰቦች የገብርኤል ወዳጅ ማለት ነው። እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like እና share እያደረጋችሁ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየታችሁን ደግሞ በ comment አስቀምጡልኝ። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበልልኝ። Subscribe ለምታደርጉልኝ፣ ሀሳብ አስተያየት ለምታስቀምጡልኝ ለሁላችሁም እንዲሁም share ለምታደርጉልኝ፣ like ለምታደርጉልኝ ከልብ ነው የማመሰግናችሁ። ሰላማችሁ ይብዛ። በድጋሚ ቀጣይ ቪዲዮ እንገናኝ።